ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አድማጭ ተመልካቾቼ እንኳን ለጾመ ፍልሰታ በሰላም አደረሳችሁ። በትላንትናው ዕለት የፍልሰታ ጾም ተጀመረ። እንኳን አደረሳችሁ ለማለት እፈልጋለሁ። ሁላችሁንም ጾሙ የሚመለከታችሁ አድማጭና ተመልካቾቼ ሁላችንም እንደምናውቀው የፍልሰታ ጾም ለሁላችንም የልጅነት ጊዜ ትዝታችን ናት። በልጅነታችን በሕፃንነታችን ከሰፈር ልጆቻችን ጋር ተመዳድበን እዚህ ቤተክርስቲያን ነው የምንሄደው፣ እዛ ቤተክርስቲያን ነው የምንሄደው፣ እዛ ጋ ነው የምናስቀድሰው፣ እዚህ ጋ ነው የማናስቀድሰው ብለን ተመዳድበን በፍቅር የሄድንባት፣ በደስታ ያስቀደስንበት፣ በህብረት የመጣንበት፣ በጣም በልጅነታችን ቤተክርስቲያን ውስጥ ካሳለፍነው ጥሩ ጊዜ ውስጥ አንዱና ዋነኛው በክረምት ወር የምትመጣው የጾመ ፍልሰታ ጾም እነዚህ 16 ቀናት ናቸው። ያው season ኑ የክረምት season ም ላይ ስለሆነ ብዙ ልጅ ቤትም ስለሚውል ትምህርት ስለሌለ ያም ይመስለኛል ልጅ ሁሉ ቤተክርስቲያን መገኘት እንዲችል ያደረገውና የፍልሰታ ማርያም ነገር ለየት ያለ ነው። በሁላችንም ጭንቅላት ውስጥ በሁላችንም አይምሮ ውስጥ ልጅነታችንን የምናስብበት፣ ልጅነታችንን የምናስታውስበት፣ ቤተክርስቲያን ውስጥ ያሳለፍነው memorial የሆነ time፣ የሚገርም ትልቅ memory በቤተክርስቲያን ውስጥ ያሳለፍንበት ጊዜ ነው የፍልሰታ ማርያም ጾም፣ የፍልሰታ ማርያም ቅዳሴ። እና አሁን እኔ ወደ ስራ ነው የምሄደው፣ ማስቀደስ በማልችልበት ሁኔታ ውስጥ ሆኜ ግን ልጆች ደግሞ ሲሄዱ ሳይ በጣም በቃ የልጅነቴ ነገር ትዝ አለኝና የልጅነቴ ነገር ትዝ አለኝም ናፈቀኝም። አንዳንድ ጊዜ ቤተክርስቲያን ውስጥ ስንሄድ ስናስቀድስ፣ መሳለም ስንችል፣ ጉባኤ መስማት ስንችል፣ መቁረብ ስንችል for granted አድርገን እንወስደዋለን። መቼም በማንኛውም ሰዓት እኛ በፈለግነው ጊዜ ማድረግ የምንችለው ነገር ይመስለናል። አንዳንዴ ግን ያው እያማረን ሊቀር ይችል ነበር። ምክንያቱም አሁን ብዙ ሰው ፍልሰታ ማስቀደስ እየፈለገ ግን እያማረው የሚቀረው ብዙ ሰው አለ። በተለያየ ምክንያት፣ በስራ ምክንያት ሊሆን ይችላል፣ በትምህርት ምክንያት ሊሆን ይችላል፣ በህመም ሊሆን ይችላል። በቃ በተለያየ በቃ ቤተክርስቲያን እንዳንሄድ ሊያደርጉት የሚችሉ የተለያዩ ምክንያቶች ገጥሞት የማይሄድ ሰው ሊኖር ይችላል። የማይሄድ፣ የማያስቀድስ፣ በተለያየ ምክንያት የማይቆርብ፣ የማይጠመቅ ሊሆን ይችላል። እና አሁን ላይ ያንን ማድረግ የቻላችሁ ሰዎች በእውነት ማለት ነው በደስታና በፍቅር እና በቃ ቀኑን በመንከባከብ አድርጉት። ምክንያቱም በቃ አንዳንዴ በተለያየ ምክንያት ደግሞ ማድረግ የማንችልበት ጊዜ፣ ማድረግ የማንችልበት ወቅት፣ እያማረን የሚቀርበት ጊዜ ሊመጣ ስለሚችል እና በእውነት በቃ ልጅነቴ በመነጽሩ አለ በአይኔ የፍልሰታ ማርያም ነገር ላይ እና እንኳን አደረሳችሁ ለማለት እፈልጋለሁ። ህፃናት፣ ወጣቶች፣ ጎልማሶች፣ አዛውንቶች ሁላችሁ በደስታ ጹሙት፣ በደስታ አስቀድሱት። መሄድ ደግሞ በተለያየ ምክንያት ያልቻልነውም ችግር የለውም፣ ባለንበት ቦታ በያለንበት ስፍራ ማሰብ በምንችለው ደረጃ ያክል እናስበዋለንና እንኳን አደረሳችሁ ለማለት እፈልጋለሁ። ሁላችሁንም መልካም ጾም፣ መልካም ሱባኤ ይሁንላችሁ። ዝም ብለን ደግሞ የምንሄደው፣ የምንጾመው፣ የምናስቀድሰው፣ ጾሙን የምናስበው ሳይሆን በእውነት የልባችን መሻት የውስጣችን ፍላጎት የሚፈጸምበት፣ የምንፈልገውን ነገር የምናገኝበት፣ የጎደለን ነገር የሚሞላበት፣ ባህሪያችን የሚሻሻልበት፣ የባህሪ ችግር ካለብን ሰላማችንን የምናገኝበት፣ የሰላም እጦት ችግር ካለብን ጤናችንን የምናገኝበት፣ የጤና ችግር ካለብን ያልተፈታ የውስጥ እንቆቅልሽ ካለብን እንቆቅልሻችን የሚመለስበት፣ እምነታችንን በመጠራጠር ውስጥ ካለን ወደ እምነት የምንመለስበት፣ አይምሮ የምንገዛበት፣ እንደ ሀገር ሰላምን የምናገኝበት፣ እርስ በርስ ያለው ሽኩቻ የሚጠፋበት፣ የሚመናመንበት፣ ፍቅር የሚወርድበት፣ ስደቱ፣ ረሃቡ፣ ጦርነቱ የመሳሰለው ነገር ሁሉ የሚቆምበት፣ ጸሎት ልመናችን መልስ የሚያገኝበት እንዲሆንልን እመኛለሁ። ስለዚህ ሁላችን አቅማችን በፈቀደ መጠን ቤተክርስቲያን ውስጥ ያለን ያው በቤተክርስቲያን፣ ከቤተክርስቲያን ውስጥ ደግሞ የሌለን በያለንበት ቦታ ፍልሰታ ማርያምን አስመልክተን ስንጾም፣ ፍልሰታ ማርያምን ስናስብ፣ አሁን ወቅቱ ያ ስለሆነ በተቻለ ለውጥ የሚያመጣ ከጾሙ በኋላ በሆነ ነገር ላይ በባህሪያችን ሊሆን ይችላል፣ በማንነታችን ሊሆን ይችላል፣ በስብዕናችን ሊሆን ይችላል፣ የያዝነው ቂም ካለ በመተው ሊሆን ይችላል። የሆነ የምንፈልገው ያጣነው ልናገኘው የሚገባም ትክክለኛ ጥያቄም ለአምላክ ካለን ጥያቄዎቻችን፣ የልባችን መሻት፣ የውስጣችን ፍላጎት ሁሉ የሚፈጸምበት ይሁንልን፣ ያድርግልን። መልካም ጾም ይሁንላችሁ። ጾሙን በሰላም ያስፈታ ለማለት እፈልጋለሁ። አመሰግናለሁ።